ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 17 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት ከማደርሳችሁ መረጃዎች መካከል የመከላከያ የግንባር አዛዡ አስቸኳይ ድጋፍ ጥሪ አቅርቧል። ከበባ ውስጥ ነን ብሏል። ይህንን በተመለከተ የማደርሳችሁ መረጃ ይኖራል። እንዲሁም ደግሞ በተለያዩ አካባቢዎች ወደ ምንጃር፣ አምባሰል አካባቢ ያሉ አሁናዊ የግንባር መረጃዎችን ወደ እናንተ የማደርስ ይሆናል። በዚህ ሰዓት እነዚህ መረጃዎች ከግንባር ትሰማላችሁ። ሌሎች ተዛማጅ መረጃዎችን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በርከት ያሉ መረጃዎች ናቸው በዚህ ሰዓት ያስኳቸው። ፖለቲካዊ፣ ዲፕሎማሲያዊ፣ ወደ ወልቃይት የሚወስዱን መረጃዎች አሉ። እንግዲህ በአማራ ክልልና በሌሎች አገር አቀፍ መረጃዎች ላይ አዲስ አበባም እንደዚሁ በፖሊስ ጣቢያ ላይ የደረሰ የቦምብ ፍንዳታ አለ። ይህንን ተከትሎስ ምን አዲስ ነገር አለ የሚለውንም በዚህ ሰዓት አካትቼ ያስኳቸው መረጃዎች መካከል ይገኙበታል። ሀሳብ አስተያየቶቻችሁን ጥቆማ ዜና@gmail.com ላይ እያደረሳችሁ በሜሴንጀር፣ በዋትሳፕ፣ በቴሌግራም እና እንዲሁም ደግሞ በተለያዩ የማህበራዊ ሚዲያ መልእክት መላላኪያ መንገዶች ጥቆማ፣ ትዝብት፣ አስተያየት፣ ሀሳብ እያደረሳችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ አሁናዊ ሁኔታ ውስጥ ላይ አጠቃላይ የፖለቲካ ውጥረቱ ተባብሶ ቀጥሏል። የሚኒስትሯ ወንድም ሳይቀር ወደ ታጣቂዎች ኮብልሎ ተቀላቅሏል የሚሉ መረጃዎችን ጨምረው በሰሜን ምስራቅ የኢትዮጵያ አካባቢ አፋርና አካባቢው ያለው የፖለቲካ ሁኔታንም እንግዲህ ከትናንት ጀምሮ የሚያሳዩ ምልክቶች አሉ። ከእሱ ጋርም በተያያዘ መረጃዎችን ይዣለሁ። የተከታተላችሁ አብራችሁን ስለምትቆዩ በእጅጉ አመሰግናለሁ። እንግዲህ ሀሳብ አስተያየት ሲኖራችሁ ጥቆማ ዜና@gmail.com ላይ ላኩልኝ። Description ላይ ይህንን የኢሜል አድራሻ ታገኙታላችሁ። እንግዲህ በዚህ ሰዓት ከያስኳቸው መረጃዎች መካከል የመጀመሪያው የተሰጠ መግለጫ ነው። የፋኖ አንድነትን በተመለከተ የተሰጠ መግለጫ ከረጅሙ መግለጫ በአጭሩ የሚከተለውን አደርሳለሁ። የዓለም አቀፍ የጎንደር አማራ አንድነት ማህበር የተባለ ማህበር የሰጠው መግለጫ ላይ እንግዲህ በርካታ ጉዳዮችን በተለይ በጎንደር ቀጠና ያለውን የፋኖ የእርስ በርስ ሽኩቻ ግድያን በተመለከተ ይህንን በጽኑ እንደሚያወግዝ ገልጾ መደረግ አለባቸው ያላቸውና ማህበሩን በዚህ በኩል ለተባባሪነት ፈቃደኛ መሆኑን በዚህ መግለጫው ገልጿል። ማህበሩ ወንድም ወንድሙን በመግደል ወንድም ወንድሙን መግደል ከወንጀልም የከፋ ወንጀል በመሆኑ አወግዛለሁ ብሏል። ማህበሩ ሐምሌ 7 2017 ዓ.ም በማዕከላዊ ጎንደር ዞን በኪንፋዝ በገላ አካባቢ የሆነውን በሙሉ እንደሚያወግዝ ነው እየገለጸው። በማንም ይፈጸም ወንድም ወንድሙን በመግደል የሚገኝ ድልም ሆነ ወደፊት ጉዞ የለም በሚል ይህንን አውግዟል። ቀደም ብሎም በፋኖ ከፍ ያለው ደሴ መገደል ጭምር የተሰማውን ጥልቅ ሐዘን በመግለጽ በድርጊቶቹ ማህበሩን አንገቱን እንዳስደፉት፣ ልቡን እንደሰበሩትና ህዝቡንም እንዳሳዘኑ እነዚህ ድርጊቶች ማህበሩ ገልጿል። የጉዳዩን አሳሳቢነት በመረዳት ይህ ማህበር ጥልቅ ውይይት በማድረግ የሚከተሉትን ነጥቦች አውጥቷል። አንድ፣ ጉዳዩን በገለልተኛ አካል የሚያጣራ ኮሚቴ ተቋቁሞ በዚህ በኩል በተለያዩ አካባቢዎች የተፈጸሙትን ግድያዎች ለመለየት ጥፋተኛው ለህዝብ እንዲያሳውቅና ጉዳዩ በየትኛውም አካል ይፈጸም ድርጊቱ እንዳይደገምና በጽኑ እንዲወገዝ ጠይቋል። ሁለት፣ ወንድም ወንድሙን መግደል ወደ የትም የሚወስድ ባለመሆኑ ቆም ብለው ሁለቱም ጦራቸውን በጋራ ወደ ዋና ጠላታቸው እንዲያዞሩ ጥሪ አቅርቧል። ሶስት፣ የሚፈጠሩ ችግሮች ካሉ በትግሉ ሂደት በሽምግልናና በሌሎች አባቶች በኩል ሁኔታውን ጠብቆ መፍትሄና ውይይት ተደርጎ መፍትሄዎች እንዲሰጡ ጠይቋል። አራት፣ በእርስ በርስ መገዳደል የሚለወጥ ትግል አለመኖሩን በመገንዘብ ወደፊት የሚገኝ ድልም እንደማይኖር በማወቅ የእርስ በርስ ግድያው መውጫ የሌለው ቀውስ ውስጥ እንዲገባና ነባሩን እና ነገሩን ከማባባስና አካባቢውንም ቀውስ ውስጥ ከመክተት እንዲቆጠቡ እንደዚሁ ጥሪ አቅርቧል። በቀጠናው ያለው የፋኖ ትግል ለሰርጎ ገቦች ተጋላጭ መሆኑን ይሄ ጉዳይ ያሳያል ሲል ነው የገመገመው። ለሩቅም ለቅርብም ሰርጎ ገብ ጠላቶች ተጋላጭ በመሆኑ ነው ይሄ እርስ በርስ ግድያ የተጧጧፈው ወይ ደግሞ የተከሰተው የሚለውን በአንክሮ ነው እያነሳው። አንድነትን ለማምጣት ግልጽ ውይይት መደረግ እንዳለበት እና በዚህም የጂኦፖለቲካው በተለይ በአካባቢ ያለው ቀጠና ሁኔታ ታሳቢ ያደረገ አደረጃጀትና ወጥነት ያለው ውይይት እንዲደረግ፣ በጎንደር ቀጠና የሚፈጸም ስህተት አማራን ብሎም ኢትዮጵያን ለጨርሶ አደጋ ውስጥ የሚከት ቀውስ የሚፈጥር ጉዳይ በመሆኑን መገንዘብ እንደሚያስፈልግም አንስቷል። ወደ ወንድማማችነትና ውይይት ቀድሞ ሁሉም ነገር እንዲመጣ፣ በሌላው ባልተቀናጀ ትግል ስልት የሚጓዘው ዲያስፖራውም ሆነ በውጭ ያለው በዚህ በኩል እስካሁን እያበረከተው ያለው አዎንታዊ አስተዋጽኦ እንዳለ ሆኖ ከዚህ አሉታዊ ድርጊቶችን ከአባባሽ ከሆኑ እንቅስቃሴዎችና ተግባራት እንዲቆጠብ ጥሪ አቅርቧል። ሌላው ማህበሩ እንግዲህ ይህንን በተመለከተ አንድነትን ለማምጣት ለሚደረግ ማንኛውም ጥረት ከጎናችሁ ነኝ፣ ድጋፍም አደርጋለሁ ሲል ነው በሁለት ገጽ በላከው መግለጫ ያሳወቀው። ሌላው የአማራ ማህበር በአሜሪካ እንደዚሁ በወቅታዊ ጉዳይ ላይ መግለጫ አስተላልፏል። ወቅታዊና ወሳኝ የሆነ መግለጫ ነው። አስቸኳይ የአማራ አንድነት ግንባር አስፈላጊነት በሰሜን ኢትዮጵያ ያለውን የጦርነት እና የግጭት ስጋት አስመልክቶ በሰጠው መግለጫ መሰረታዊ የሚባሉ ጉዳዮችን አንስቷል። ፖለቲካዊ ምልከታንም አካቶ ማህበሩ በትህነግና በአብይ አህመድ መካከል እየተካረረ የመጣውን የጦርነት ሁኔታ በጥልቅ እንደገመገመ ነው የገለጸው። የግጭቱ መነሻ በፕሪቶሪያው የሰላም ስምምነት የኦሮሞ ብልጽግና እያለ የሚጠራው ማህበሩ የአብይ አህመድን አስተዳደር ነው። የኦሮሞ ብልጽግና ለትህነግ የገባውን ቃል በአማራ ሕዝብ ተቃውሞ ምክንያት ባለመፈጸሙ የአሁኑ ጦርነት እየመጣ እንደሆነ የገለጸው ማህበሩ፣ ስለሆነም በኦሮሞ ብልጽግናና በትህነግ መካከል ለሚኖረው ጦርነትና ለሚያመጣው አደጋ በኢትዮጵያ ውስጥና በኢትዮጵያ ውጭ የሚኖረው ባለድርሻ አካላት ህብረትና ትብብር ሊፈጥሩ ይገባል ሲል ነው ጥሪ ያቀረበው። 2013 ዓ.ም የትህነግና የኦሮሞ ነጻነት ግንባር በነበረው ጦርነት በአፋር ቀጠና የፈጸሙትን ጭፍጨፋ እንዲሁም ደግሞ የህወሓት ሳምረ ቡድን በወልቃይት ማይካድራ የፈጸመውን ጭፍጨፋ ለዚህ ያልተረሱ በደሎች በሚል የማህበሩ አንስቶታል። ግልጽ ባልሆነ ዓላማ አሁንም ትህነግ ወደ ሰሜን ወሎ ራያ ወረዳዎች፣ ወደ ዋግኽምራ ኮረም ወረዳዎች፣ ሰሜን ጎንደር ጠለምት ወረዳዎች፣ ወደ ወልቃይትና ጠገዴ የተለያዩ ቀበሌዎች ዘልቆ መግባቱን ገልጿል። ይህም እንግዲህ ዘልቀው የገቡት ለተለያዩ ዓላማዎች ነው ብሏል ማህበሩ። ይህንን እንቅስቃሴ በአማራ ላይ የዘር ማጥፋት ወንጀል ተጠናክሮ ለመቀጠል ማሳያ እንቅስቃሴ ነው ሲል የህወሓትን እንቅስቃሴ ገልጿል። የተገቢውን ስራ ካልተሰራ በአማራ ህዝብ ላይ ዳግም የዘር አፓርታይድ አገዛዝ ሊያጠናክር ይችላል የህወሓት እንቅስቃሴ ሲል ማህበሩ ያለውን ስጋት እንደዚሁ በዚሁ በኩል ገልጿል። ውስብስብ በሆነው በዚህ ወቅት የአማራን አንድነት አለመፍጠር፣ የህዝብ ቁልፍ ፍላጎትን አለማስቀደም እና ማስጠበቅ አለመቻል የአማራ ህዝብን ስቃይ ማራዘም ብቻ ሳይሆን እየተፈጸመ ያለውን የዘር ማጥፋት ተጠናክሮ እንዲቀጥል ማስቻል ነው ሲል በተለይ የአማራ የባለድርሻ ለሚባሉት አካላት ይህንን ወቅታዊ ጥሪ አቅርቧል። እንግዲህ አንድነት እንዲፈጠር አለማድረግ፣ የህዝብን ቁልፍ ተግባራትና ፍላጎቶች አለማስቀደም፣ አሁን ያለው ስቃይ እንዲራዘም ማድረግ ብቻ ሳይሆን እየተፈጸመ ያለው የዘር ማጥፋት ተጠናክሮ እንዲቀጥል እንደ መፍቀድም ይቆጠራል ሲል ነው የገለጸው። ሌላው በውጭም በውስጥም የሚገኘው የአማራና ባለድርሻ አካላት የአማራን ህዝብ ፖለቲካዊና ስትራቴጂካዊ ጥቅም ለማስከበር በአንድ ላይ እንዲሰባሰቡ ማህበሩ ጥሪ አቅርቧል። ማንኛውም የአማራ ድርጅትም ሆነ ቡድን ከኦሮሞ ብልጽግና ወይም ደግሞ ከትህነግ ጋር የተናጠል ሽርክና በመፍጠር የአማራን ህዝብ ስትራቴጂካዊ ግቦች ማሳካት አይቻልም። ይህንን ያሳካሉ የሚል አስተሳሰብ ካለ የተሳሳተና አጭር ስሌት ነው ሲል ማህበሩ ይህንን ገልጿል። በዚህ የተጋረጠ አደጋ በተበታተነ አደረጃጀትም ይህንን መዋጋትም በቂ አይሆንም ሲልም እንደዚሁ ግልጽ አቋሙን አሳውቋል። ስለሆነም የአማራን አንድነት ፖለቲካዊ ስትራቴጂክ ግብ ለማሳካት የህልውና አደጋን ለመቀልበስ የተግባር አንድነት ያስፈልጋል ሲል ማህበሩ ጥሪ አቅርቧል። ማህበሩ እንግዲህ አንድነቱን ለማበረታታት ከመቼውም ጊዜ በላይ ጠንክሮ እንደሚሰራ ገልጿል። ሁሉም አማራ ነፃ እስካልወጣ ማንም አማራ ነፃ ሊሆን አይችልም የሚል እንግዲህ በመጨረሻውም ይህንን በመፈክር መልክ አስቀምጧል። እንግዲህ ማህበሩ ካስቀመጣቸው መልእክቶችና ጥሪዎች መካከል በተለይ በዋናነት እንግዲህ በዚህ ሰዓት አንድነት አለመፍጠር፣ ያንዣበበውን አደጋ አለመገንዘብ፣ አሁን እየተፈጸመ ያለውን የዘር ጭፍጨፋ እንዲቀጥል ከመፍቀድ ባሻገርም ነገና ከነገ ወዲያ አፓርታይድ ስርዓትም በአማራ ሕዝብ ላይ እንዲቀጥል መፍቀድ ተደርጎ ይታያል ከሚለው ባሻገር መሰረታዊ የሆነው ግን በዚህ መግለጫ ውስጥ ከትህነግ ጋር የሚደረግ የአማራ ቡድን ሽርክና ወይም ደግሞ ከብልጽግና ጋር የሚደረግ የአማራ ቡድን ሽርክና የአጭር ጊዜ ምልከታ እንጂ ለአማራ ሕዝብ ስትራቴጂካዊና ፖለቲካዊ ጥቅሞች መከበር ሩቅ የሚያስኬዱ ጉዳዮች አይደሉም የሚለው ጉዳይ በውል መነሳት አለበት። በዚህ በኩል እንግዲህ ትህነግ በጥቅም የገዛናቸው ፋኖች አሉ በሚል የህወሓት ሰዎች በተደጋጋሚ እየተናገሩ ነው የሚገኙት። ከዚህ ጋር በተያያዘም እንደዚሁ ለህወሓት ቄጠማ እንጎዝጉዝ፣ ምንጣፍና እንጥፍ፣ እንኳን በደህና መጣችሁ የሚል መልእክቶችን የያዙ ዝንባሌዎችም ይታያሉ። ለዚህ ተቃራኒ በሚሆን መልኩ ደግሞ ብልጽግና በተለይ እንግዲህ ማህበሩ የኦሮሞ ብልጽግና ብሎ የሚገልጸው ብልጽግና ጋር እንሰራለን የሚሉትም ሌሎቹ ደግሞ በዚህ በተቃራኒው ያሉት ሁለቱም ለአማራ ሕዝብ ዘላቂ ስትራቴጂካዊና ፖለቲካዊ ጥቅሞች እያሰቡ ሳይሆኑ የአጭር ስሌት የተሳሳቱ ምልከታዎችና ሽርክናዎች ናቸው ሲል ነው ማህበሩ የገለጸው። በዚህ በኩል እንግዲህ ሁሉም አቋም ሊወስድ ይገባል። ትላንትና ወዲያም እንደዚሁ እንግዲህ በአንድ ትላንትና ማለት ነው በነበረው ፕሮግራም በራያ የተፈጸመው ወረራ በተመለከተ ርዕሰ አንቀጽም እኔ እንደዚሁ በዚሁ ሚዲያ ቀርቦ ነበረ። የዚህ ርዕሰ አንቀጽ ዋና መልእክትም አማራ መጀመሪያ ውስጣዊ አንድነቱን ካላጠናከረና ውስጣዊ አንድነቱን አጠናክሮ ሌሎቹን በአጋርነት ወይ በተባባሪነት በጥቅሞቹና በፍላጎቶቹ ዙሪያ አብሮ ካላሰራ በስተቀር ከፊሉ ወደ ኦነግ፣ ከፊሉ ወደ ትህነግ፣ ከፊሉ ወደ ብልጽግና፣ ከፊሉ ደግሞ ወደ ተለያየ አቅጣጫ ቢዞር አማራን በታትኖ ከማስጠቃት ያለፈ የተለየ ነገር አይኖርም። እንደውም የከፋና የበለጠ አደጋ የሚሆነው ደግሞ በእነዚህ በተለያዩ ቡድኖች የፋኖ ቡድኖች የሚሆን ሌላ የፖለቲካና የሚዲያ ቡድን በዚህ ስር የሚገባውና አማራን እርስ በርስ እንዲዳከም የሚያደርግ እንቅስቃሴ ካልሆነ በስተቀር አማራ መጀመሪያ የራሱን ኃይል ሳይሰበስብ ውስጣዊ አንድነቱን ሳያጠናክር ከየትኛውም የውጭም ሆነ የውስጥ ኃይል ጋር የሚመሰርታቸው ግንኙነቶችም ሆኑ አጋርነቶች የከፋ አደጋ ይዘው እንደሚመጡ መታወቅ አለበት። በዚህ በኩል እንቅስቃሴ የሚያደርግ ቡድንም ሆነ ኃይል ካለ የአማራን መሰረታዊ ጥቅም ያስቀደም እንዳልሆነ በደንብ ሊታወቅ የሚገባው ጉዳይ ነው። ወደ መረጃዎች ስቀጥል ልደቱ አያሌውም እንደዚሁ መልእክት አስተላልፏል። ልደቱ አያሌው በጽሁፍ ባስተላለፈውና ባሰራጨው መልእክት መቀጣጫው ለእኔ ሳይሆን ለእናንተ ነው በሚል እንግዲህ በሱ ላይ የተፈጸመውን መቀጣጫ የህዝብ መቀጣጫ እንደሆነ አድርጎ ለማሳየት ሞክሯል። አቶ ልደቱ እንግዲህ በአሰራጨው ጽሁፍ ላይ በደብረ ዘይት የሚገኘው ቤቱ የአብይ ቡድን ለመንጠቅ የሰጠውን 10 ቀናት እንኳ የጊዜ ቀጠሮ ሳይጠብቅ በ2 ቀናት ይህንን እንዳደረገውና ቤቱን እቃው ባለበት ጥበቃውን ወስደው ወደ ፖሊስ እንዳሰሩት እና ይህን መቀጣጫ በተመለከተ እንግዲህ ያደረጉ ነገር እንዳሳዘነው ገልጿል። ልደቱ አያሌው በአጠቃላይ አንጋፋው ፖለቲከኛ እንግዲህ ባለፉት 33 ዓመታት የፖለቲካ ተሳትፎው ከእስራት እስከ ስም ማጥፋት ድረስ የተፈጸሙበትን አጠቃላይ ዝርዝር ጉዳዮች ገልጿል። በብልጽግናም በህወሓት ዘመንም የነበረውን የፖለቲካ ተሳትፎ በድምሩ በ33 ዓመታት የስም ማጥፋትን ጨምሮ ከመጠነኛ የአካል ድብደባ እስከ እስራት ድረስ ያለበትን ከዘረዘረ በኋላ በዋናነት እንግዲህ በአብይ አህመድ መንግስት ቤቱን የነጠቀው ለሌላው ማስፈራሪያ እንዲሆን ለማድረግ በመሆኑ ከትግሉ ሜዳ መሸሽ ፈጽሞ የሚታሰብ አይሆንም። በልህና በቁጭት በሰላማዊና ህዝባዊ እምቢተኝነት ትግሉን በሀገሪቱ በመቀጠል አገዛዙ እንኳንስ ንብረት በመቀማት በመግደልም ጭምር ሊያሸንፈን እንደማይችል በተግባር በማሳየት ሁሉንም የራሱን የአገዛዙን ተስፋ እንዲቆርጥና እንዲሟጠጥ ማድረግ አለብን ሲል በመጨረሻም ጥሪ አቅርቧል። እንግዲህ ልደቱ በማህበራዊ ሚዲያ የጀመራቸው ንቅናቄዎችና ሌሎችን በማስተባበር የጀመራቸው ንቅናቄዎች አሉ። ከዚህ ጋር በተያያዘ ሰላማዊ ትግል ውጤት አያመጣም በሚል ብዙ ሰዎች ይቃወማሉ። ሰላማዊ ትግል ግን ውጤት ያመጣል። ስለዚህ የሰላማዊ ትግል ውጤት አያመጣም የሚለውን ለማሳየትም ጭምር ነው ንብረቴን እየወረሱት። እኛ ግን በዚህ መንገድ አገዛዙን ተስፋ ማስቆረጥ አለብን የሚል ጥሪ ነው እያቀረበው። ወደ መረጃዎቹ ሲሄድ ወደ አዲስ አበባ የሚወስደን መረጃ ነው የሚያስከትለው። በአዲስ አበባ በፖሊስ ጣቢያ ላይ የቦምብ ፍንዳታ ደርሷል። በቦምብ ፍንዳታውም በሰው ላይ ጉዳት ደርሷል ነው የተባለው። በአዲስ አበባ ከተማ አስተዳደር በንፋስ ስልክ ክፍለ ከተማ ለቡ ፖሊስ ጣቢያ ላይ በፖሊስ አባላት ላይ የተወረወረ ቦምብ በፖሊስ አባላት ላይ ጉዳት አድርሷል የመጣው መረጃ። ሐምሌ 16 2017 ዓ.ም በፖሊስ ጣቢያው ምግብ ቤት ላይ የፖሊስ አባላቱ ተሰብስበው በነበረበት ወቅት ነው እንግዲህ ምግብ እየበሉ የቦምብ ፍንዳታ የደረሰው ቦምብ የተወረወረው። በዚህም ጉዳት ደርሷል። የቦምብ ፍንዳታው የደረሰው እንግዲህ የፖሊስ አባላቱ ላይ የቦምብ ፍንዳታው ይቅርታ፣ በፖሊስ አባላቱ ላይ ቀላልና ከባድ ቁስለኛ እንዲሆኑ አድርጓቸዋል። ሁለቱ በተለይ በዋናነት ለሕይወታቸው አስጊ የሆነ ከባድ አደጋ ነው የገጠማቸው ብሏል። ትናንትና የወጡ አንዳንድ ገጾች ይህንን በተመለከተ 6 የፖሊስ አባላት ሕይወታቸው አልፏል ያሉ ቢሆንም የአዲስ አበባ ፖሊስ የፖሊስ መረጃ ተባባሪዎች ግን እስካሁን ድረስ ሕይወቱ ያለፈ የለም። ሁለቱ ግን የከፋ የሕይወት ችግር ውስጥ ነው ያሉት። በጦር ኃይሎች ሆስፒታልና በአዲስ አበባ የፖሊስ ሰራዊት ሆስፒታል እየታከሙ ይገኛሉ ነው ያሉት። እንግዲህ የቦምብ ፍንዳታውን ያደረሰው አካል አልታወቀም እስካሁን ድረስ። ከዚህ ጋር በተያያዘም የተያዘ ሰው ሆነ ተጠርጣሪ አለመኖሩን እንደዚሁ የፖሊስ የመረጃ ምንጮች ይህንን ገልጸዋል። በተደጋጋሚ እንግዲህ በአዲስ አበባ የሚፈጸሙ የቦምብ ጥቃቶች ዲፕሎማቶች፣ ሚዲያዎች እንዳይሰሟቸው የሚደረጉ ጥረቶች እንዳሉ ነው እንግዲህ የፖሊስ ባልደረባው ይህንን መረጃ እያደረሱኝ። ሌላው እንደዚሁ አዲስ አበባ ለሚኩራም እንደዚሁ ወረዳ 9 ተብሎ የሚጠራው አካባቢ በተለየ ሁኔታ ወታደራዊ ዝግጅት የፖሊስ፣ የመከላከያ እንዲሁም ደግሞ በከተማ የሚገኙ የጸጥታና የሰላም ዘብ እየተባለ የሚጠራው ዝግጅቶች በተደጋጋሚ ይታያሉ። ጉዳዩን በዝርዝር እየተከታተል ነው ብለዋል ጥቆማ ሰጪዎቹ። አመሰግናለሁ። በተጨማሪ በአዲስ አበባ የጅምላ እስር ቀጥሏል ተብሏል። በአዲስ አበባ በዋነኝነት የአማራ ተወላጆች ላይ ያነጣጠረ ነው የተባለው እስር ወጣቶች በጅምላ እየታፈሱ ወደ እስር ቤት እየተወሰዱ ይገኛሉ። በተለይ ሀና ማርያም፣ ዘነበ ወርቅ፣ አየር ጤና፣ ጎሮ፣ አጣና ተራ፣ አውቶቡስ ተራ እና አካባቢዎቹ በርካታ የአማራ ተወላጅ የሆኑ ወጣቶች እየታፈሱ እየተወሰዱ ነው የተባለው። ወጣቶቹ ድንገተኛ ፍተሻ በሚል ከበባ ከተደረገባቸው ወይም ደግሞ በመዝናኛ ቦታዎች ሰብሰብ ብለው በሚገኙባቸው ቦታዎች ነው እየታፈሱ እየተወሰዱ ያሉት። ከአማራ ተወላጆቹ ባሻገር በተመሳሳይ የትግራይ ተወላጆች እንዲሁም ደግሞ የኤርትራ ተወላጆች እንደዚሁ የእስር ሰለባ ሆነዋል። ገንዘብ እስከ 40,000 ብር ድረስ የመንገድ አስከባሪ ፖሊሶች እየጠየቁ የሚለቋቸውም አሉ። ይሄ በተደጋጋሚ የሚሆነው ይላሉ የመረጃ ምንጮቹ፣ ወደ ዳር ሀገር አካባቢ ያለው አጠቃላይ ሁኔታ ጫና ሲፈጠርበት መንግስት አዲስ አበባ ኮሽ ባለ ቁጥር አዲስ አበባ ውስጥ የሚኖሩ ሰዎችን በጅምላ ያስራል፣ ይፈታል፣ ገንዘብ ይቀበላል፣ ያሰቃያል ነው ያሉት። ወደ ሌሎች መረጃዎች ሲሄድ ወደ ወልቃይት የሚወስደን መረጃ ከማስከተል በፊት የፖሊስን ጉዳይ በተመለከተ የአፋር ፖሊስ መግለጫና ጉዳዩ የፈጠረው አጠቃላይ ፖለቲካዊ ቀውስን በተመለከተ እንግዲህ የተለያዩ መረጃዎች እየወጡ ነው የሚገኙት። ከዚህ ጋር በተያያዘ የአፋር የፖሊስ የፌስቡክ ገጽ አሁንም ተጨማሪ መግለጫ አውጥቷል። በፌስቡክ ገጹ ከወጡ መግለጫዎች መካከል መሰረታዊ የፖለቲካ ጉዳዮች ተነስተዋል። የቀይ ባህር፣ የትግራይ የህወሓት ፖለቲካ እንዲሁም ደግሞ የኢትዮጵያና የኤርትራ ጉዳይን ጨምሮ የአፋርና የሶማሊያ ጉዳዮች በዋናነት ተነስተዋል። በዚህ በፌስቡክ ገጹ ላይ በተላለፈው መግለጫ መሰረት የአፋር ህዝብ ለሀገር በከፈለው ዋጋ ልክ ተጠቃሚ እንዳይሆን የተደረገ በመሆኑና ለከፈለው መስዋዕትነት ተገቢው ክብር ያልተሰጠው ህዝብ መሆኑን ይሄ የተሰራጨው መግለጫ ያሳያል። በዚህም የአፋር ህዝብ በሀገሩ ባይተዋር እንዲሆን ተደርጓል። የአፋር መሬት ለታሪካዊ ጠላት ለኢሳ ጎሳዎች ተላልፎ ሊሰጥ መሆኑም በክልሉ ካለፉት 7 ዓመታት ወዲህ የመጣው የለውጡ የብልጽግና መንግስት ኪሳራ ነው። ለዚህም እንታገለዋለን ብሏል። ለአፈንጋጩ የህወሓት ቡድን ለጌታቸው ረዳ የአፋር መሬት ወታደራዊ ማሰልጠኛ መሆኑንም እንደዚሁ በጽኑ እንደሚያወግዝ ነው ይሄ የገለጸው። ከዚህ ባሻገር የለውጡ አመራር እርስ በርስ በጎሳ በመከፋፈል አፋርንም ቢሆን እንደዚሁ ውስጣዊ አንድነት እንዳይኖረው አድርጓል። የአፋር ህዝብ ሀብት ለምሳሌ የጨው ማዕድን ማለት ነው። እንግዲህ ከአሁን በፊት በነገራችን ላይ የጨው ማዕድን በሚለው ላይ የኦህዴድ ባለስልጣናት ቀድሞ የህወሓት ሰዎች የነበራቸውን አጠቃላይ ሁኔታ በተመለከተ አንድ መረጃ ወደፊት በዝርዝር የማጋራቸው ይሆናል። የጨው ፖለቲካ የሚባል አለ በአፋር ክልል ውስጥ የፌዴራል መንግስቱ የማዕድን ፈቃድ እያለ የሚሰጠው ከእሱ ጋር በተያያዘ ሌላ ጊዜ መረጃ ነግራቸዋለሁ። ለማንኛውም የአፋር ፖሊስ የፌስቡክ ገጽ ላይ የወጣው መግለጫ ይህንን ይልና በዋናነት በሶስት ጉዳዮች ላይ እንደማይደራደር ገልጿል። አንደኛ፣ የአፋርን መሬት የጦርነት አውድማ ለማድረግ ተቀባይነት እንደሌለው ይህንን በጽኑ አወግዛለሁ ብሏል። የአፋር የጸጥታ ኃይል ለኢሳ ተላልፎ የሚሰጥ መሬት እንደማይቀበል እንደዚሁ ይህንን ገልጿል። አፋር ጠላት የሆነ የትኛውም ቡድን የአፋርን መሬት በመጠቀም ለጦርነት እንዲጠቀምበትና የአፋርን ሕዝብ የቀውስ ማዕከል እንዲያደርግ አንፈቅድም ከሚለው ባሻገር የጦር ማሰልጠኛ እንዲሆንም በፍጹም እንደማይፈቅዱ ነው የገለጹት። ሌላው ቀይ ባህርን የኢትዮጵያ እናደርጋለን በሚል የአፋርን የጸጥታ ኃይልና ሕዝብ መስዋዕትነት ለማስከፈል የሚደረገውን እንቅስቃሴ እንደሚያወግዝ እንደዚሁ መግለጫው ገልጿል። የክልሉ ብልጽግና የአፋር ሕዝብ እያዋረደ ስለሆነ የክልሉን ብልጽግና እንደሚታገለው በዚህ ፌስቡክ ገጽ ላይ የወጣው ጽሑፍ ይህንን ያሳያል። ይህንን ተከትሎ የአፋር ክልል የፕሬዝዳንት ጽሕፈት ቤት፣ በአፋር ክልል የተለያዩ ተቋማት፣ በብልጽግና ጽሕፈት ቤትና በአዲስ አበባ የፌዴራል ፖሊስን ጨምሮ ጉዳዩ መነጋገሪያ ሆኗል። ዛሬም በአፋር አስቸኳይ ስብሰባ ተቀምጠዋል ነው የተባለው። በዚህ በኩል የፌዴራል ፖሊስ ትላንትና የአፋር ክልል አወጣው ያለውን መግለጫ በሚከተለው መልኩ አስተላልፏል። የፌዴራል ፖሊስ ባስተላለፈው መግለጫ የአፋር ክልል ፖሊስ የኮሚኒኬሽን ባለሙያ የነበሩት ሀጂ አደም አህመድ ወደ ጠላት መኮብለሉን ገልጾ ይሄ የፌስቡክ ገጽ እንግዲህ የሚያስተዳድረውና ጽሁፎችን የሚያሰራጭበት የኮሚኒኬሽን ባለሙያ ስለሆነና የፌስቡክ ገጹን ለማዘጋት እና መልእክቶች እንዳይተላለፉ ለማድረግና ከክልሉ የፖሊስ ቁጥጥር ውጭ ስለሆነ ይሄ ገጽ ሁሉም ሊያውቀው ይገባል፣ የፖሊሱን አቋም አይገልጽም ሲል የፌዴራል ፖሊስ እንግዲህ የአፋር ክልል ፖሊስ ገልጾ መግለጫ አስተላልፏል። አጠቃላይ ከዚህ ጋር በተያያዘ እንግዲህ አፋር እየተሰማ ያለው መረጃ ደግሞ ምንድን ነው? የመከላከያ ሚኒስትሯ የቅርብ ቤተሰብ የሆነ ወንድሟ ይላሉ የመረጃ ምንጮቹ፣ ወንድሟ ወደ ኤርትራ ሄዶ በኤርትራ በትጥቅ ትግል የጀመሩትን የአፋር ኃይሎችን ተቀላቅሏል። ባለፈው የአፋር ክልል የእርሻ ቢሮ ኃላፊ ሀጂ ወደ ኤርትራ ከሄዱ በኋላ ብልጽግናን ለመታገል ትጥቅ ትግል መጀመራቸው ይታወቃል። ይህንን ቡድን የመከላከያ ሚኒስትሯ የቅርብ ቤተሰብ የሆነው ወንድሟ ሄዶ ተቀላቅሏል የሚሉ መረጃዎች ወጥተዋል። ተጨማሪ መረጃዎችን ወደፊት ይዤ የምመለስ ይሆናል። ወደ ሌሎች መረጃዎች ሲሄድ ወደ ወልቃይት ነው የሚወስደን መረጃ የማስከትለው። በወልቃይት የተለያዩ ዓለም አቀፍ የእርዳታ ድርጅቶች እንዲሁም ደግሞ የሰብአዊ መብት የሰብአዊ አገልግሎት ተቋማት ጉብኝት አድርገዋል። የዓለም አቀፉ የስደተኞች ድርጅት፣ የዓለም አቀፉ የምግብ ድርጅት World Food Program UNHCR፣ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ወይም ደግሞ ኦቻን ጨምሮ ወደ ወልቃይት ትላንትና እነዚህ ድርጅቶች የአባላት ጉዞ አድርገዋል። ዓለም አቀፍ የረድኤት ድርጅቶቹ በዚህ በወልቃይት ጉዟቸው ከማንነት ኮሚቴው እና ከዞኑ አስተዳደር ጋር ውይይት ስለማድረጋቸው ከወልቃይት የተገኘው መረጃ ያሳያል። የወልቃይት ጠገዴ ማንነት አስመላሽ ኮሚቴ ለህወሓት ለ40 ዓመታት አካባቢውን ይዞት በነበረበት ሰዓት የፈጸመውን ግፍና ሰቆቃ በተመለከተ ለነዚህ 9 ለሚሆኑት የዓለም አቀፍ የረድኤት ድርጅት ሰራተኞች ማብራሪያ ሰጥቷል። በህወሓት ወረራ ምክንያት ከወልቃይት ተሰደው በሱዳን፣ በኡጋንዳ፣ በግብፅ ይኖሩ የነበሩ የወልቃይት ተወላጆች ህወሓት አካባቢውን መልቀቁን ተከትሎ ወደ አካባቢው ከተመለሱ በኋላ እስካሁን ድረስ የማቋቋሚያ ድጋፍ አልተደረገላቸውም። ቁጥራቸውም ከ13 ሺህ በላይ ይሆናል። የእርሻ ስራ እንዲጀምሩ ድጋፍ አልተደረገላቸውም። አሁንም በካምፕ ውስጥም ሆነ በተናጠል በከተማ ውስጥ ተበትነው አስቸጋሪ ኑሮ እየገፉ እንደሆነና በአካባቢው እንግዲህ የስደተኞች ጉዳይ ተደጋግሞ ተነስቶ እንደማያውቅ በመግለጽ አሁን እነዚህ ሰዎች እርዳታና ድጋፍ ያስፈልጋቸዋል ተብሏል። እንግዲህ ያው ተገላቢጦሽ ነው ጉዳዩ። አካባቢውን የተቆጣጠሩ የህወሓት ሰዎች አካባቢውን ህወሓት ተሸንፎ ለቆ ሲወጣ ወደ ሱዳን ሲሰደዱ፣ ህወሓት ደግሞ ወደ ሱዳን አሰድዷቸው ከ30 እና ከ40 ዓመታት በላይ በሱዳንና በተለያዩ ሀገራት ይኖሩ የነበሩ የወልቃይት ተወላጆች ደግሞ ተመልሰው መጡ። እስካሁን ግን እዚህ ግባ የሚባል ድጋፍ ሳይደረግላቸው ነው የቆዩት። እንግዲህ ባለፈው በዘገባ መሰራት ይታወቃል። አሁን ወደ 13 ሺህ የሚደርሱ ተፈናቃዮች አሉ፣ ድጋፍ ይፈልጋሉ። የወልቃይት የዞኑ ህዝብ ይህንን ላለፉት 4 ዓመታት እነዚህን ተፈናቃዮች ራሱ እየደገፈ ነው የቆየው። በዚህ ጉዳይም እንግዲህ እነዚህ የተባበሩት መንግስታት ድርጅት የኦቻ የልዑካን ቡድን ማብራሪያ ተሰጥቷቸዋል። ይህን እንዳዩ ተደርገዋል። እነዚህ በተመሳሳይ በወልቃይት ጠገዴ በህወሓት ሳምሬ ቡድን የተፈጸመውን ጭፍጨፋ በተመለከተ በተለይ ማይካድራ የሚገኘውን የጅምላ መካነ መቃብር እንዲጎበኙ ተደርገዋል። መካነ መቃብሩን ከመጎብኘታቸው ባሻገር በአካባቢው በጭፍጨፋ የተረፉ የአካል ጉዳተኞችን፣ የተጨፈጨፉ ቤተሰቦችና የዚህ ጉዳት ሰለባ የሆኑ ሰዎችን እነዚህ ሰዎች እንዲያነጋግሩ ተደርጓል። ለ9 የቡድኑ አባላትም እንደዚሁ The Tears of the Wolkait Gondar and Amhara People የሚል የወልቃይት ጎንደር አማራ ህዝብ እንባ የሚል መጽሐፍ ተሰጥቷቸዋል። ይሄ መጽሐፍ በወልቃይት ጠገዴ ጠለምት የአማራ ምሁራን አባል በሆነው ፋንታ ያገደ ፋንታ ያሰጉ የተዘጋጀ መጽሐፍ ነው። ይሄ መጽሐፍም ተሰጥቷቸዋል። ስለ ወልቃይት ተጨማሪ ጉዳዮችን በተመለከተ እዚህ መጽሐፍ ላይ የወልቃይት እንባ በሚለው ላይ ታገኛላችሁ በሚል ነው የተባለው። እንግዲህ እነዚህ ናቸው ከወልቃይት አካባቢ ያሉ መረጃዎች። ወደ ሌሎች የግንባር መረጃዎች ስቀጥል ወደ አምባሰል ደቡብ ወሎ የሚወስድን መረጃን የማስከትለው አምባሰል ደቡብ ወሎ በተፈጸመ የደፈጣ ጥቃት ከፍተኛ ወታደራዊ ኪሳራ ደርሷል፣ ቁሳዊ ጉዳትም ደርሷል ነው የተባለው። በሁለት ተሽከርካሪዎች ላይ ሲጓዙ በነበሩ የአድማ ብተና፣ የሚሊሻ፣ የፖሊስ አባላት ላይ በተፈጸመው ድንገተኛ ጥቃት ከፍተኛ የህይወት ጉዳት ደርሷል። አንድ ፓትሮልና እንዳይሱዙ ላይ እንዲሁም ደግሞ በአንድ አምቡላንስ ሲጓዙ በነበሩት ላይ ነው የደፈጣ ጥቃት የተፈጸመው። የደፈጣ ጥቃቱ የተፈጸመው በአምባሰል ወረዳ ልዩ ስሙ ከንቲሪ ተብሎ በሚጠራ ቦታ ነው። በዚህ የደፈጣ ጥቃት ከሁለቱ ተሽከርካሪዎች ላይ በትንሹ ከ30 በላይ የመንግስት የጸጥታ ኃይሎች ሞትና ቁስለኛ ስለመሆናቸው የወጡ መረጃዎች ያሳያሉ። በዚህም እንግዲህ በጎልቦ መገንጠያ በተፈጸመው ጥቃት የመሳሪያና ምርኮም በፋኖ እጅ ገብቷል። ከገቡት መሳሪያዎች መካከል 20 በላይ ክላሽንኮፍ RGD ተብሎ የሚጠራ ፈንጅ እና ቦምብን ጨምሮ F1 ቦምቦችና ተተኳሾች በፋኖ እጅ ገብተዋል ነው የተባለው። ትላንትና የተፈጸመ የደፈጣ ጥቃት ነው። ሌላው እንደዚሁ ከፍተኛ ወታደራዊ ኪሳራ ደርሶበታል የተባለው ውጊያ የተደረገው ደግሞ በሰሜን ሸዋ ምንጃር ወረዳ ነው። በምንጃር ወረዳ ሳማ ሰንበትና ወለንጭቲ በኩል ወደ ምንጃር ከገባ የመንግስት ኃይል ጋር በተደረገ ብርቱ ውጊያ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል ነው የተባለው። በዚህም የኮማንዶ እግረኛ አድማ ብተና ኃይል ወደ አካባቢው ገብቶ እንደነበር የሚገልጹት የመረጃ ምንጮቹ በዚህ ዘመቻ ፋኖ ድል ተቀዳጅቷል ነው ያሉት። በዚህ ቀጠና ፋኖን ከበባ ውስጥ ለማስገባት ከኦሮሚያ ክልል ተንቀሳቅሶ የነበረ የመንግስት ኃይል ጉዳት ደርሶበታል። ቀድመው የመልክዓ ምድሩ አቀማመጥና ሌሎች ተዛማጅ መረጃዎችን መሰረት በማድረግ ቦታ ይዘው በነበሩ ፋኖዎች ጉዳት ደርሶበታል። እንደ መረጃ ምንጮቹ በትንሹ ከ70 በላይ የሚደርሱ የመንግስት ወታደሮች ሙትና ቁስለኛ ሲሆኑ ክላሽንኮፍ፣ ብሬን፣ ስናይፐርን ጨምሮ እንደዚሁ በፋኖ እጅ ገብቷል። በፋኖ በኩል ምንም አይነት የሞት ጉዳትም ሆነ የአካል ጉዳት አልደረሰም። ውጊያው የተደረገው በአማራና በኦሮሚያ ክልል አዋሳኝ አካባቢ ልዩ ስሙ በተለይ አባቦራ ተብሎ የሚጠራ ቦታ ነው። ያው እዚህ እንግዲህ ወደ ናዝሬት በቅርብ ርቀት ባለ የምንጃር ቀጠና አካባቢ ነው። በዚህ ቦታ ነው እንግዲህ ውጊያ የተደረገው። በዚህም ስምሪት ወስዶ የነበረው የመንግስት ኃይል ፋኖን ከበባ ውስጥ በማስገባት እና የፋኖን ቀጠናዎች ለመያዝ እንቅስቃሴ ላይ የነበረ ነበር። በዚህ በኩል ጉዳት ደርሶበታል። ከኦሮሚያ ልዩ ኃይልም እንደዚሁ ከመከላከያ ጋር ስምሪት ከወሰዱት በዚህ ቀጠና ጉዳት የደረሰባቸው ስለመኖራቸው የመረጃ ምንጮቹ ገልጸዋል። ሌላው እዚሁ በምንጃር ቀጠና በተለይ ወደ ከሰም የሚወስድን መረጃ ስንመለከት ከሰም ምሶ ደቢ ተብሎ የሚጠራ አካባቢ እና አርባምባ ተብሎ የሚጠራ አካባቢ እንደዚሁ ወታደራዊ እንቅስቃሴ አለ። ምሶ ደቢ ተብሎ የሚጠራው አካባቢ የመንግስት ኃይል ገብቷል፣ ሁለት ወጣቶችን ይዟል ነው የተባለው። ይህንን በተመለከተ የመረጃ ምንጮቹ በአጽንኦት መነገር አለበት ያሉት እነዚህ ወጣቶች እንግዲህ በተዘናጋ ሁኔታ ነው የፋኖ አባል መሆናቸው እየታወቀ ከተማ ውስጥ በተዘናጋ ሁኔታ በተቀመጡበት ነው በሚሊሻ ጥቆማ እንዲያዙ እየተደረገው። ይሄ ብዙ ጊዜ የፋኖ አባላት ከልክ ባለፈ መተማመንና ከወታደራዊ ዲሲፕሊን በወጣ መንገድ ወደ ከተማ በመሄድ በከተሞች አካባቢ በሚያደርጉት እንቅስቃሴ ተደጋጋሚ ተጋላጭ የሆኑበት ሁኔታ ነው። ይሄ የፋኖ አዛዦች በዋናነት እንደ ዲሲፕሊን ሊመለከቱት የሚገባና በጉዳትም የፋኖን ጉዳትም ለመቀነስ አንድ እርምጃ ሊወስዱበት የሚገባ ጉዳይ ነው ሲሉ አስተያየት ሰጪዎቹ አድርሰዋል። ሌላው መረጃችን ባለፈው ዓመት እንግዲህ የወሰድናቸው ከፍተኛ ኢትዮጵያ ባለፈው ዓመት የወሰደችው ከፍተኛ ብድር አሁን በመንግስት ዓመታዊ በጀት ላይ ጫና እያሳደረ መሆኑን እንደዚሁ ዓለም አቀፍ ሚዲያዎች ዘግበዋል። ከዓለም አቀፍ አበዳሪ ድርጅቶች ኢትዮጵያ የወሰደችው ብድር ከአፍሪካ 10 ሀገራት አንዷን እንድትሆን አድርጓታል። 10 ከፍተኛ ብድር ከወሰዱ ሀገራት መካከል ኢትዮጵያ ሰባተኛ ደረጃ ላይ ነች። ግብፅ አንደኛ ደረጃ ላይ ስትሆን ኢትዮጵያ ባለፈው ዓመት 1.6 ቢሊዮን ዶላር ብድር ወስዳለች። ይህንን ለመክፈል ደግሞ ዓመታዊ የመንግስት በጀት ጫና ፈጥሯል ነው የተባለው። እንግዲህ የሁሉ ገንዘብ ምን ተሰርቶበት ነው የሚለው እንግዲህ ብዙዎቹ በተደጋጋሚ እንደሚሉት በዚህ ሀገር ላይ ያለው ጦርነት ለጥይት መግዣ፣ ለድሮን ተተኳሽ እንዲሁም ለወታደራዊ ሎጂስቲክ እየዋለ መሆኑ አገሪቱ ዕዳዋን እንግዲህ በልማት በኩል መክፈል እንዳትችል እያደርጋታል ነው የተባለው። በሶማሌና በኦሮሚያ ክልል አዋሳኝ አካባቢ ቦረና ዞን እንደዚሁ ግጭት ተቀስቅሷል። በተለይ ዋጭሊ ተብሎ በሚጠራው የቦረና ዞን በተቀሰቀሰ ግጭት ቦጂ በተባለው አካባቢ በሁለቱ ክልል የጸጥታ ኃይሎች መካከል ለሰዓታት የቆየ ተኩስ ነበረ። ዛሬም በአካባቢው ውጥረቱ ቀጥሏል። በተፈጠረው ግጭት ህጻናትን ጨምሮ በትንሹ 12 ሰዎች ሞተዋል። ራሮ ተብሎ የሚጠራው አካባቢም እንደዚሁ ከ2500 በላይ ሰዎች ተፈናቅለዋል። የቢቢሲ ኦሮሞኛው እንደዘገበው እንግዲህ በዚህ አካባቢ 2009 ዓ.ም የነበረው ሁኔታ ብዙ አድማጭ ተመልካቾች ታስታውሱ ትችላላችሁ። እንግዲህ በኦሮሚያና በሶማሊያ አዋሳኝ አካባቢዎች ወደ በ1000 በላይ በሚዘልቀው የወሰን አካባቢ ተደጋጋሚ ግጭቶች ይቀሰቀሳሉ። ከ327 በላይ ቀበሌዎች ከአሁን በፊት የውሳኔ እንዲያደርጉ ተደርጎ ነበር። እዚህ አካባቢ የተፈናቀሉ የኦሮሞ ተወላጆች በሚል ደግሞ በወቅቱ የኦሮሚያ ክልል ፕሬዚዳንት የነበረው ለማ መገርሳ እና ሌሎቹ በአዲስ አበባ ለማስፈር ያደረጉት እንቅስቃሴና የተሰራውን ፖለቲካን በወቅቱ የምታስታውስ ነው። በዚህ አካባቢ ነው አሁን ግጭት ተቀስቅሷል እየተባለው። ሌላው የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ክፍል 2 ቃለ መጠይቅ ትናንትና ሰጥተዋል። በዋናነት ያነሷቸውን ጉዳዮች በተመለከተ በተለይ በኢትዮጵያ ላይ እና ኢትዮጵያን በተመለከተ የቀረቡ አስተያየቶችን በሚቀጥለው የመረጃ ክፍል ይዤ የምመለስ ይሆናል። ለኢትዮጵያ እየተደረገ ያለውን ዘመናዊ የጦር መሳሪያና የቴክኖሎጂ ድጋፍ በተመለከተ ፕሬዚዳንት ኢሳያስ ያነሷቸው ጉዳዮች አሉ። በዝርዝር የምትመጣባቸው ይሆናል። ወደ ራያ አላማጣ የሚወስደን የመጨረሻ መረጃ ላስከትል። ራያ አላማጣ ሌሊቱን በተለያዩ የከተማው አካባቢዎች የህወሓት ታጣቂዎች በቡድን እየተደራጁ ተኩስ ከፍተው ነበር ያደሩት ተብሏል። በተኩሱ ግን የደረሰ ጉዳት የለም። ግልጽ በሆነ ሁኔታ የፕሪቶሪያውን ሰላም ስምምነት ጥሰዋል የሚሉት የመረጃ ምንጮቹ ፌዴራል ፖሊስ ካምፑን ሌሊት ከበባ በማድረግ ፌዴራል ፖሊስ ለቆ እንዲወጣ ጫና ለመፍጠር ሞክረዋል። ሆኖም በፌዴራል ፖሊስ በኩልም የተሰጠ የአጸፋ ተኩስ የለም። ታጣቂዎቹም ከከበባ ያለፈ በፌዴራል ፖሊስ ካምፕ ላይ ጥይት ተኩስ አልከፈቱም ነው ያሉት። ይህንን ተከትሎ በከተማው ያለውን አጠቃላይ ሁኔታ በተመለከተ በከተማዋ የሚገኝ አንድ የመከላከያ አዛዥ ለነ ፊልድ ማርሻል ብርሃኑ ጁላ አስቸኳይ ጥያቄ አቅርቧል ነው የተባለው። የመከላከያ አዛዡ ሐምሌ 14 አቅርቦታል በተባለው ጥያቄ አስቸኳይ ምላሽ እንዲሰጠው ጠይቋል። አስቸኳይ በሆነ ሁኔታ ኃይል እንዲጨመርላቸው በእግረኛም እንዲሁም ደግሞ በኮማንዶ ኃይልም እንዲጨመርላቸው፣ ካልሆነ ግን ራያና አካባቢውን ለቀው እንደሚወጡ ነው የመከላከያ አዛዡ ባስተላለፈው ጥያቄ ያሳወቀው ተብሏል። ሰራዊቱ ቁጥሩ እጅግ ትንሽ ነው፣ ከበባ ውስጥ ገብቷል። አስቸኳይ ከበባውን ሰብረን ለመውጣት ወይም ደግሞ ራሳችን ለመከላከል ተጨማሪ ኃይል እንዲገባልን እንጠይቃለን ብለዋል የተባለው ይህ በቀጥታ ለኢታማጆር ሹሙ የቀረበ ጥያቄ ነው። እንግዲህ ምላሽ ተሰጥቷል የተባለው በወቅቱ ተወያይተን እናሳውቃለን የሚል ነው። 3 ቀናት ብቻ ጠብቁን የሚል ምላሽ ተሰጥቷል። ዛሬ እንግዲህ ምላሽ ይሰጣል ከተባለ ሶስተኛ ቀኑ እንደሆነ ነው እንግዲህ የመከላከያ መረጃ ምንጮች የሚገልጹት። ትላንትና የመከላከያ የጸጥታ ካውንስልም ምክር ቤቱ ስብሰባ ስለማድረጉና ባደረገው ስብሰባ እንግዲህ እነዚህን ጉዳዮችና ሌሎች ወቅታዊ ጉዳዮችን ገምግሟል ተብሎ እንደሚጠበቅ የመረጃ ምንጮቹ ገልጸዋል። የተነሱ ነጥቦች በዝርዝር አልታወቁም፣ ግን እነዚህ አይነት ጥያቄዎች ቀርበው ሊሆን ይችላል በሚል ነው መላምት ያስቀመጡ የመረጃ ምንጮች። በአጠቃላይ እንግዲህ መከላከያን ባለፈው ዓመት መደበኛ ሰራዊት ምልመላን በተመለከተ በሚገባ እቅዱን ማሳካቱን ገልጿል። ይህንን የመከላከያ የሚዲያ ገጾች እንዳስታወቁት መከላከያ ሰራዊቱ ባለፈው ዓመት መደበኛ ሰራዊት ምልመላን በተመለከተ ውጤታማ ሆኛለሁ ብሏል። እንግዲህ ይህንንም በተመለከተ ምናልባት በሌላ መረጃ ሰዓታችን በጉዳዩ ላይ አንደኛ ዙር፣ ሁለተኛ ዙር የዓመቱ ምልመላዎች በተመለከተ የተደረገውን የሰራዊት ምልመላ በተመለከተ የነበሩ አጠቃላይ ማስረጃዎችን ከስደተኛ እና ከመጠለያ ጣቢያዎች ጭምር ሳይቀር እንዲሁም ደግሞ በቤተ ክህነት ጭምር የነበሩ የቆሎ ተማሪዎችን ሳይቀር በግዳጅ በአፈሳ የወሰደው መከላከያ ውጤታማ የሰራዊት ምልመላ አድርጌያለሁ ያለበትን በተመለከተ ምናልባት በሌላ የመረጃ ሰዓታችን ተጨማሪ መረጃዎችን የማቀርብበት ይሆናል። ለዚህ ሰዓት ስለተከታተላችሁ በእጅጉ የማመሰግነው። እየተከታተላችሁ subscribe እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። በርካቶቻችሁ አሁን subscribe እያደረጋችሁ የግንባር መረጃዎችን እያገኛችሁ ስለሆነ አስተያየት ጽፋችሁልኛል። መልካም ጊዜ።